ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉም። ቤተሰብ ሁኑ። መረጃዎችን በየሰዓታቱ ልዩነት ታገኛላችሁ። በዚህ ሰዓት ከማጋራችሁ መረጃዎች መካከል ጋዜጠኛ መሳይ መኮንን ደብረጽዮን ገብረ ሚካኤል ከሰሞኑ በሰጠው 2 ሰዓት በፈጀ መግለጫ የተናገረውን ጉዳይ በመቀንጨብ በዚያ ጉዳይ ላይ አጠር ያለ ትንታኔ ሰጥቶበታል። የጋዜጠኛ መሳይ መኮንን ትንታኔ የማጋራችሁ ይሆናል። በጣም በርካታ አስገራሚ ነገሮችን ነው ደብረጽዮን ከሰሞኑ የተናገረው። በማለዳው የዜና ዘገባዬ ወደ እናንተ አድርሼው ነበር ሙሉን። በሌላ በኩል ደግሞ የማስደምጣችሁ መረጃ ክቡራን አድማጮች እንዲሁ በዚህ 2 ቀን በመቀሌ ምን ተፈጠረ፣ ከወደ መቀሌ የተሰማውን መረጃ የማጋራችሁ ነው የሚሆነው። ከመቀሌ የተሰማው ነገር አስገራሚ ነው። በሌላ በኩል ክቡራን አድማጮች እንዲሁ የህወሓትን ተዋጊ ሰራዊት በመጀመሪያም አፍረክርከው በ2 ሳምንት ሙሉ በሙሉ የህወሓት ቡድን ተጠራርጎ ወደ ተንቤን ጫካ እንዲገቡ ካደረጉት ጀግና ጀነራሎች መካከል ጀነራል አበባው ታደሰ ለሀገር ውስጥ መገናኛ ብዙሃን በሰጡት ቃለ ምልልስ ስለ ህወሓት የተናገሩትን የማስደምጣችሁ ነው የሚሆነው። በሌላ በኩል የአሜሪካው የዜና ጣቢያ አሶሺየትድ ፕሬስ ህወሓትን በሚመለከት ያወጣው መረጃ አለ። ጌታቸው ረዳንም በስልክ በማነጋገር ስለፈጸሙት ጭፍጨፋ ጠይቆታል። ጌታቸው የሰጠው ምላሽና እንዲሁ አሶሺየትድ ፕሬስ ደግሞ በቆቦና በሌሎችም አካባቢዎች ተፈጽሟል ያለውን ጭፍጨፋ አስመልክቶ ያወጣውን መረጃ የማጋራችሁ ነው የሚሆነው። እስከ ፍጻሜው ቆይታችሁ እነዚህንና ሌሎችን በርካታ መረጃዎች እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ጋዜጠኛ መሳይ መኮንን ከጻፈው አጠር ያለ ትንታኔ እጀምራለሁ። ጋዜጠኛ መሳይ መኮንን የዛሬ ትንታኔውን የጀመረው የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ሰሞኑን ከተናገረው ንግግር በመቀንጨብ ነው። እነዚህን መጨረስ አለብን አለ ደብረጽዮን ገብረ ሚካኤል። እነዚህን መጨረስ ነው ያለብን፣ ካልጨረስናቸው እንቅልፍ አይወስድንም። አሁንም መስዋዕትነት እየከፈልን ነው፣ ካልጨረስናቸው ግን ዋጋ የለውም በማለት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ከሰሞኑ አንድ ንግግር አሰምቷል። 86 ገጽ ባለው ሰነድ ላይ በዝርዝር የተቀመጠው እቅድም የኢትዮጵያን ሰራዊትና ማንኛውንም ኃይል ማጥፋት በተለይም ለህወሓት ህልውና ወሳኝ እንደሆነ በግልጽ ያሳያል። ደብረጽዮን ሰነዱ ላይ የሰፈረውን የናዚ አዋጅ ሰሞኑን በአደባባይ ደግሞልናል። ልዩነቱ ሰነዱ የተጻፈ ጊዜም የነበረው ህወሓትና አሁን ያለው ህወሓት የሰማይና የምድር ያክል መራራቃቸው ነው። ያን ጊዜ ቢያንስ ህወሓት በተዋጊ ኃይል የተደራጀ ነበር። መሳሪያም እስከ ሚሳኤል ድረስ የታጠቀም ነበር። ዋና የሚባሉት የፖለቲካና የወታደራዊ መሪዎቹም አንዳቸውም አልጎደሉም። በምስራቅ አፍሪካ መቺ የሆነ ሰማይ ምድሩን የተቆጣጠረ ኃይል ገንብተናል ብለው በእብሪት የደነፉበት ወቅትም ላይ ነበር ሰነዱን ያዘጋጁትም። አሁን ያ ህወሓት የለም፣ ተንፍሷል። በወታደራዊ አቅሙ ተንኮታኩቷል። ዋና ዋናዎቹ የፖለቲካና የወታደራዊ አመራሮችም ተገድለዋል፣ ዘብጥያም ወርደዋል። የታጠቀው ሮኬትና ሚሳኤልም ተደምስሷል። ህዝብን ለጦርነት በማሰለፍ የወሰዳቸው እርምጃዎችም ጥንካሬውን የሚያሳዩ ፈጽሞ አይደሉምና ህወሓት ተሸንፏል። አሁን የገባበት የእብደት ጦርነትም በፖለቲካም ሆነ በወታደራዊ ቁመና የላሸቀና ወደ ዘላለማዊ ሞቱ በፍጥነት እየገሰገሰ መሆኑን ፍንትው አድርጎ የሚያሳይ ነው። ታዲያም ደብረጽዮን አሁን ላይ እንዲህ የሚያስደነፋው ምን አቅም ይዞ ነው ሲል የሚጠይቀው ጋዜጠኛ መሳይ መኮንን ቢይዝስ የአንድን ሀገር መከላከያ ሰራዊት ጨርሰና አጥፍቶም የምትቆም የትግራይ መንግስት እንዴት ልትመጣ ትችላለች በማለትም ይጠይቃል። ሰዎቹ እዚያ ከዋሻ በተደበቁ ጊዜ ከውስጣቸው ብዙ ዕቃዎችም ሳይወድቅባቸው አይቀርም። ምናልባትም ወደ ሰውነት የመመለስ ፍላጎትም ካላቸው ከተንቤን ዋሻ ስር የወደቁባቸውን ልብና ሕሊናቸውን ፈልገው ያገኙትም። የደብረ ጽዮን የሰሞኑ ድንፋታም የሽሮን ግንፍልና የሚያሳይ ነው ብሎታል ጋዜጠኛ መሳይ መኮንን። አክሎም ሽሮ ቢገነፍል ከእንጀራ አያልፍም አይደል የሚባለው ተረቱስ አእምሯቸውን የደፈነው የዘረኝነት መንፈስ መድኃኒት ወደሌለው ክፉ ደዌ ተቀይሮባቸዋል። 110 ሚሊዮን ሕዝብን ደጀን የሆነለትን መከላከያ ሰራዊት እንጨርሰዋለን የሚለው ዛቻ ዘረኝነት ወደ ካንሰር ሲቀየር ከሚታዩ ምልክቶች አንዱ ነው ብሎ መውሰድም ይቻላል።
ይህ ካንሰር ፈጽሞ የሚድን አይደለም የሚለው ጋዜጠኛ መሳይ መኮንን ሳይገድል አይመለስም። ህወሓት በዚህ ካንሰር በጽኑ ታሟል፣ እየተሰቃየ ነው፣ ብቻዬን አልሞትም በሚል ምስኪኑን የትግራይ ህዝብ ለእልቂትም ጋብዞታል ብሏል። እንዲህ ምርጫ የለም። የደብረ ጽዮን የሰሞኑ ድንፋታ በመከላከያ ሰራዊት ልክ ማግኘቱ የማይቀር ነው። ይህንን እነ ደብረ ጽዮን ያውቁታል። ምላስ አልሞት ብላ እንጂ የመጣባቸውን የህዝብ በትር በሚገባ ተረድተውታል። በእርግጥም ድንፋታውን እንደ ኑዛዜም መውሰድ ይቻላል። ህወሓት እንኳን መከላከያ ሰራዊቱን ለመጨረስ ይቅርና የራሱንም አመራሮችም ከማይቀረው የሞት ቅጣትም ለማስጣል የሚያስችለው አቅም የለውም። አሜሪካም እግር ስር ተደፍቶ የሚነፋረቀው ምናልባትም ለአጭር ጊዜም የዕድሜ ማራዘሚያ ከተገኘ በሚል እንደሆነ ተረድተናል። ለማንኛውም ህወሓትን ለማዳን እየተደረገ ያለው ርብርብ በቅርቡ መልሱን ያገኛል። ስለ ድርድር የሚያስቡ ወገኖችም ያን ጊዜ አርፈው ይቀመጣሉ ሲል ጋዜጠኛ መሳይ መኮንን የዛሬ ትንታኔውን ደምድሟል። በሌላ ዜና አሸባሪው የህወሓት ቡድን በአማራ ክልል ቆቦ ውስጥ እየፈጸመ ያለውን ጥቃት መቀጠሉን በስፍራው ከነበሩ እማኞች ማረጋገጡን የአሜሪካው አሶሺየትድ ፕሬስ የዘገበ ሲሆን በጥቃቱ በርካታ ንጹሃን መገደላቸውንና ጥቂት የማይባሉ ነዋሪዎችም መቁሰላቸውን አስነብቧል። በአማራ ክልል የተለያዩ አካባቢዎች ወረራ ከፈጸመ በኋላ በበርካታ ንጹሃን ዜጎች ላይ ግድያ የሚፈጽመው አሸባሪው የህወሓት ቡድን በቆቦና በአካባቢው በሚገኙ የገጠር ከተሞች በየቤቱ እየዞረ ነዋሪዎችን እየገደለና ንብረት እያወደመ እንደሚገኝ የተጠቆመ ሲሆን ነዋሪዎቹ አብዛኞቹ ሸሽተው ወደ ሌላ አካባቢ መሰደድ ቢችሉም በአካባቢው ላሉ ቤተሰቦቻቸው እየተጨነቁ መሆናቸውን የገለጹ ሲሆን መስከረም 1 ቀን የህወሓት ቡድን ወረራ በመፈጸም ያደረገው ሙከራም ተደራጅቶ ራሱን በሚጠብቀው አርሶ አደርና ሚሊሻ እንዲመለስ የተደረገ ቢሆንም ከሰዓታት በኋላ ግን በድጋሜ ወደ አካባቢው እንደመጣና በየመኖሪያ ቤቱን በመዘዋወር ነዋሪዎችን መግደል መጀመሩን ጠቅሰው ምንም እንኳን በውል ማረጋገጥ ባይቻልም የሟቾች ቁጥር ግን በመቶዎች የሚቆጠር ነው ብሏል አሶሺየትድ ፕሬስ በዛሬ ዘገባው። ከነዋሪዎቹ መካከልም ስሙን በአካባቢው ለሚገኙ ቤተሰቦቹ ደህንነት ሲል ያልገለጸው ለአሜሪካው አሶሺየትድ ጣቢያ እማኝነቱን የሰጠው አንድ የአይን እማኝ እሱ በቆመበት አካባቢ 55 አስክሬን መመልከቱን የገለጸ ሲሆን አካባቢውን ለቆ ሲወጣም እጅግ በርካታ አስክሬን በወደቀባቸው አካባቢዎች ማለፉን ጠቁሟል። በተጨማሪም በቆምኩበት ቦታ በዙሪያ ያሉ 20 ሰዎች ሲገደሉ አይቻለሁ ያለው የአካባቢው ሚሊሻ አባል ቡድኑ በመጀመሪያ ወረራ ሲፈጽም ጥቃት ደርሶበት የተመለሰ ቢሆንም የኛ ጥይት እስኪያልቅ ጠብቆ ኃይል አሰባስቦ ተመልሷል ሲል ከተመለሰ በኋላ በየቤቱ እየዞረ ሰዎችን በአሰቃቂ መንገድ እየገደለና ንብረትም እያወደመ ነው ብሏል። በመቶዎች የሚቆጠሩ ሰዎችም በአካባቢው እንደተገደሉም ገልጿል። ጉዳዩን በተመለከተ ንጹሃን ዜጋም ስለምን ትገላላችሁ ሲል የአሜሪካው አሶሺየትድ ፕሬስ ጥያቄ ያቀረበለት የህወሓት የሽብር ቡድን አፈቀላጤ ጌታቸው ረዳም እኛ ይህንን አልፈጸምንም በማለት እንደወትሮ የንጹሃኑን ጭፍጨፋ ሽምጥጥ አድርጎ የካደ ሲሆን ተኩስ ሲከፍቱ ግን መልሰን ለመውጋት ተኩስ ከፍተናል ያለ ሲሆን ጥቃት የሚፈጽሙትን መሳሪያ ደብቀው የያዙት የአካባቢው ነዋሪዎች ናቸው ሲል ማስተባበሉን ያነሳው ይኸው የአሶሺየትድ ፕሬስ ዘገባ በትግራይ ክልል ለተፈጸሙት የሰብአዊ መብት ጥሰቶች የፌዴራል መንግስቱን ተጠያቂ ሲያደርግ የነበረው ህወሓት አሁን ላይ በሚፈጽማቸው የጅምላ ግድያዎች ስሙ እየተነሳ እንደሆነ አሶሺየትድ ፕሬስ አስነብቦ በተለይም በዚህም ጥቃት ያነጋገረው ጌታቸው ረዳ እኛ ጥቃቱን አልፈጸምንም፣ ተኩስ ሲከፍቱብን ተኩስ ከፍተን ሚሊሻ የሆኑትንም እየመረጥን አስወግደናል በማለት ነው የገለጸው። በሌላ ዜና በዚህ ሁለት ቀን በመቀሌ ምን አጋጠመ በሚል ርዕስ ግዕዝ ሚዲያ ባወጣው መረጃ ባይቶናና ህወሓት ትልቅ ልዩነት በመካከላቸው ፈጥረው በነበራቸው ስብሰባም ወደ ጠብ ተቀይሮ መገዳደላቸውን የግዕዝ ሚዲያ ምንጮች ዘግበዋል። ህወሓት ራሱ የፈጠረው ባይቶና የተባለ ድርጅት እኩል ታግለናል፣ ስልጣንም ይገባናል በሚል በስልጣን ተጣልተዋል።
እርስ በርስም መበላላት የህወሓት ባህላዊ ጨዋታው ነው። ይሄም እርስ በእርስ መበላላትና መጠላለፍም የTPLF ባህል አሁንም ቀጥሏል ያለው ግዕዝ ሚዲያ በተመሳሳይ ዜናም የመቀሌ ዩኒቨርሲቲ አስተማሪዎችም በትናንትናው ዕለት ሰላማዊ ሰልፍ በመቀሌ አካሂደዋል። ህዝባችን በረሃብ እያለቀ ነው፣ ዓለም አቀፍ ማህበረሰብም መፍትሄ ይስጠን በማለት ድምጻቸውን አሰምተዋል። የባይቶና ፓርቲ ሊቀመንበር ከሰሞኑም ከትግራይ ሚዲያ ሃውስ ጋር በነበረው ቆይታ በተለይም ህወሓት ከፍተኛ አቅም እንዳጣም ጦርነቱም በተካሄደ ጊዜ የትግራይን ህዝብ ጥለውት ወደ በረሃ እንደገቡና በኋላ ላይም ሲመቻቸው ደግሞ ከበረሃ ወጥተው አሁንም ለዳግም ጦርነት ህዝቡን አዘጋጁት። የህወሓት መሪዎች ለዚህ ጦርነት ትልቁን ዋጋ ከፋይ ናቸው። መጠየቅ ካለባቸው ከአብይና ከኢሳያስ በፊት መጠየቅ ያለባቸው የህወሓት አመራሮች ናቸው በማለት በዚያው በሚገኝበት መቀሌ ሆኖም ይህንን ቃለ መጠይቅ ለትግራይ ሚዲያ ሃውስ መስጠቱ ይታወቃል። ይህንን ቃለ ምልልስ ከሰጠና ስለ ህወሓት በህወሓትና በአመራሮቹ መካከል ልዩነት መፈጠሩን በዚያው በመቀሌ ሆኖም በሰጠው ቃለ ምልልስ ካጋለጠ በኋላ ከፍተኛ መካረር በፓርቲዎቹ መካከል መፈጠሩ እየተገለጸ ይገኛል። በሌላ ዜና የህወሓትን ጦር ገና ከመጀመሪያው ፍርክስክሱን በማውጣት የህወሓትን አመራሮች ወደ ተንቤን በረሃም የሰደዱት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ሌተናል ጀነራል አበባው ታደሰ ጦርነቱ ኢትዮጵያን ላፍርስ በሚሉ ኃይልና ኢትዮጵያ ትልቅ ሀገር ነች ማፍረስ አትችሉም በሚሉ ኃይሎች መካከል ነው ሲል ገለጹ። የህወሓት የሽብር ቡድን ጦርነት ሲጀምር ዓላማው ኢትዮጵያን ማፍረስ ነው። እኛ ደግሞ የተከተልነው ስትራቴጂ ኢትዮጵያን ከብተና የማዳን ነው። የጦርነቱ ፍትሃዊነትም የሚመነጨው ከዚሁ ነው። ከሰራዊት አንጻርም ያስቀመጥነው ግብን አሳክተናል። የታገቱብንን አባሎቻችንን አስለቅቀናል። የተወሰደብንን ብረት ተተኳሽም አስመልሰናል። ኢትዮጵያንም አድነናል በማለትም ጀነራል አበባው ታደሰ ገልጸዋል። አክለውም ለሀገር ውስጥ መገናኛ ብዙሃን ሲገልጹ ህወሓትን እንደ ድርጅት በትነነዋል፣ የሚደመሰሰውም ደምስሰናል። ኢትዮጵያን ሊያፈርስ የነበረው የድርጅቱንም አስኳል በትነን ለ7ና 8 ወራትም ዋሻ ውስጥ ከተናቸዋል፣ የቀረውንም ደምስሰነዋል ብለዋል። አክለውም ጀነራል አበባው ታደሰ ሲናገሩ ኢትዮጵያም ሁሌም የሚወጋት የኛ የራሳችን ሰው ከውጭ ኃይል ጋር በመሆን ነው። የውጭ ኃይል ቀጥታ ወደኛ አይመጣም፣ የውስጥ ሰውን እየያዘ ነው እየተዋጋን ያለው ብለዋል። ከውጭ የሚመጣው ጠላት በግልጽ ቢመጣማ ኖሮ ምንም ችግር አልነበረም ብለዋል። ኢትዮጵያ ውስጥ ማንም ሰው የፈለገውን አስተሳሰብ፣ የትኛውንም አይነት እምነት ይከተል፣ የትኛውንም ፖለቲካም ይከተል፣ እኛ የሚመለከተን አይደለም፣ አያገባንም። ኢትዮጵያን ከነኩ ግን ከውጭ ሰው ሳይሆን የምንጀምረው ከራሱ ነው። የራሳችንን ቤት ቆሻሻ ካላጸዳን ኢትዮጵያን ማቆም ፈጽሞ አንችልምም ብለዋል። በአሁኑ ወቅትም መከላከያችን በስፋት ነው የተጠናከረ ያለው። በትጥቅ፣ በአየር ኃይላችን፣ በእግረኛ ኃይላችን ሊገመት በማይችል አይነት መልኩ ነው የተዘጋጀው ያለነውም ብለዋል። መከላከያን ማጠናከር ለማንኛውም ኢትዮጵያዊ በሩ ክፍት ነው። ማንም ሰው መከላከያን መቀላቀል ይችላል፣ መደገፍም ይችላል፣ ማረምም ይችላል። ምክንያቱም የራሱ ሀብት ነው በማለትም ገልጸዋል። የውስጥና የውጭ ስጋት አለብን። የውስጥ ስጋቱ ጊዜ የሚፈጅ አይደለም፣ በአጭር ጊዜ ውስጥም የሚስተካከል ነው። ለውጭ ስጋት ጠንክረን መዘጋጀት አለብን። በዚህ 2 ዓመትም መከላከያ ፍጹም ሙሉ በሙሉ ይቀየራል። ክቡር ጠቅላይ ሚኒስትሩ እንዳሉትም ይህ ጊዜ መለማመጃችን ይሆናል። እኛ የሚያስፈልገን ዘር አይደለም፣ ሰውነታችን ነው። ሰውነታችን ካለ ደግሞ ሀገር አለ በማለት ስለ ሁኔታው ገልጸዋል። የህወሓት የሽብር ቡድን አገር የማፍረስ አጀንዳው እንዲሳካለት አስቀድሞ ወታደር ያስፈልገናል ብለው ልዩ ኃይልን እንደ ሽፋን ተጠቅመው ከ200 ሺህ በላይ ሰው ያለበት ኃይልም አደራጅተው ነበር። ነገር ግን ምን ያደርጋል ሁኔታ ሀገር ለማፍረስ ሆነና በአጭር ጊዜ ደመሰስ ነው ብለዋል። የጦርነቱን ዋነኛ ማዕከል መቀሌ አድርጎ በፍጥነት በመሄድ ከ2 ሳምንት ባልበለጠ ጊዜ መቀሌን መቆጣጠር አለብን፣ ካልሆነ ግን አደጋ ነው ብለን አንድ ሰው እንደ 10 እየተዋጋ በፍጥነት ውጊያውን ጨርሰነዋል ሲሉ የነበረውን ነገር ወደኋላ አስታውሰዋል። አሁን ላይም መከላከያውን በእጅጉ መደራጀቱን ገልጸው አሁንም ኢትዮጵያን ለሚነካ ኃይል መከላከያችን ከመቼውም ጊዜ በላይ በሰው ኃይልም በመሳሪያም በዝግጅትም ታጥቆም ይገኛልም ብለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።